ተደብድባለች እኮ ሴት።
እሱ አይደለማ። እሱ ማስረጃ አላገኘበትም።
ማን የደበደባት? ማን የደበደባት?
ከዛ በፊት ጓደኛ ነበራት እሷ። የአንዱ ዓለም ጓደኛ የእሷ ጓደኛ ነበረ።
2 ዓመት አንድ ቤት ኖረዋል እኮ።
አዳም፣ አዎ፣ እቺ ልጅ ይኸውልህ ልንገርህ፣ አንዱ ዓለምና የበፊት ፍቅረኛ ለመገዳደል ሁሉ ደርሶ እኔ አሁን ይኸውልህ ይሄ የሰው ምስጢር ወደ ውጭ አውጥተን አርቲስቶች ያውቃሉ፣ በቅርብ ያሉ ሰዎች ያውቃሉ። እነሱ ቢናገሩ ጥሩ ነበረ። አሁን እስኪ የአንዷ የቀነኒ ቤተሰብ እቺ ልጅ 2 ዓመት አብሮ ሲኖሩ አንዱ ዓለም ደብድቦኛል ብላ ቤተሰብ ጋር ሄዳ ወይም ሽማግሌ ወይም ጓደኛ አስታርቆ የሚያውቅ ሰው አንድ ሰው ወጥቶ ከመሰከረ እኔ አንገቴን እሰጣለሁ።
አለ፣ መረጃ አለ።
እሺ።
ማ?
ሌሎቹ
መረጃ አለ። ለጓደኛዋ ራሱ ምን አይነት ህይወት ውስጥ ነው የምኖረው ምናምን ብላ የሚደርስባት
ማን ነው ጓደኛ? እሱ ነው አይደለም።
አንዴ መስፍኔ፣ አንዴ ቆይ። አንተ አለኝ የምትለው መረጃ ትናገራለህ። እኔ እቺ ልጅ የተደበደበችው በ2 ዓመት ውስጥ ነው አይደል? ይሄ የምናየው ቦክስ፣ የምናየው አይኗ ላይ የበለዘው ከንፈሯ።
4 ዓመት 5 ዓመትም ሊሆን ይችላል። ይሄ
አንተ የቆየ ፎቶ ነው ነው የምትለው?
ከሞባይሏ ውስጥ የወጣ ስለሆነ ከ4 ዓመት ከ5 ዓመት በፊትም ሊሆን ይችላል።
No, ይሄ በትክክል ይኸውልህ፣ እሷ ስለሞተች ራሷ
አንተ የምታራምደውን ሀሳብ የሚደግፍ ሰው ነው እንዲጨበጨብልህ የምትፈልገው።
እሷ ያስገባው ዝም ብላ አትጨው።
ቴዲ ትንሽ እንኳን ሀሳብ ቢኖርህ ደግሞ ሲጀመር
አልፈለግኩማ መንግያ እወጣለሁ። ለዛ እኮ ነው የተቀመጥከው።
ስማ፣ እኔማ የአንተን ቤት ተለማምጬ እኮ ስትፈልገኝ እንጂ ለምኜ የምቀመጥ ይመስልሃል እንዴ? እኔ
መስፍን፣ እንደ ትክክለኛ እዚህ ጋር የታመሙና የተሰማቸው ሰዎች ናቸው የሚያወያየው።
CNN
ቴዲ ቢሆን ማለት ነው። መስማት ያለብህ ነገር ቢኖር ስልኳ ላይ ለምን ተለቀቀ ላልከው ነገር ደግሞ ስልኳ ፖሊስ እጅ ላይ ነበረ። ፖሊስ እጅ ላይ ነበረ። ቤተሰቦቿ እጅ ላይ በገባ ሰዓት ነው መረጃ የወጣው። ፎቶን አየነው፣ ተሰማን እንደ ህዝብ ድምፅ።
አንዴ ቆይ ላከናንብ ወይ 20 ጊዜ እኔ እንደ ውሻ እያባረርኩ 20 ጊዜ ነው የምትመጣው። በጣም ነው የምትጮኸው።
አዎ፣ የ award ኡ ኮሚቴ ጻፈው።
አለ እሱ።
እሱ አንብቤዋለሁ። ግን እሱ ምንድን ነው የሚለው? የህዝብ ድምፅ ስለተሰማ ይላል።
Thank you.
የህዝብ ድምፅ አይደለማ መስፈርቱ። በህዝብ ድምፅ ያልተመረጠ award ህዝብ ነው እንደ አንዱ ዓለምን የመረጠው?
ነው እንደዛ አይደለም። አየው የዓለም አሰራር at the end of the day ሃጫሉ ሁንዴሳ የህዝብ ልጅ ነው አይደል?
አንዱ ዓለምም የህዝብ ልጅ ነው።
ቆይ እኮ ነው አይደለም። ሃጫሉ ሁንዴሳ የህዝብ ልጅ ነው። ሴት ልጅ አለው።
አዎ፣ እኔም አለኝ ሴት ልጅ።
Thank you. ሚስቱ ሴት ልጅ አለችው።
እኔ ሴት ልጅ አለችኝ የምታምር።
Okay፣ የህዝብ ድምፅማ matter ያደርጋል። ለምን መሰለ? ስለ ህዝብ አይደል እንደ የተቋቋመው award ኡ?
አንተ ቴዲ ወንጀለኛ ሳትሆን ወንጀለኛ ነህ ብትባል፣ አንተ ብትባል በአንተ እኔ ምን አይነት feeling ነው የሚሰማው?
ይኸውልህ፣ አንድ ሰው ሲያማገጥ ከተገኘ እዛ መድረክ ላይ አይገኝም። ህፃናትን አያስተምርም። ለሴቶች ክብረ ነክ የሆነ ነገር ነው።
አላረገማ።
ቆይ፣ ተደብድባለች እኮ ሴት።
እሱ አይደለማ። እሱ ማስረጃ አላገኘበትም።
ማን የደበደባት? ማን የደበደባት?
ከዛ በፊት ጓደኛ ነበራት እሷ። የአንዱ ዓለም ጓደኛ የእሷ ጓደኛ ነበረ።
2 ዓመት አንድ ቤት ኖረዋል እኮ።
አዳም፣ አዎ፣ እቺ ልጅ ይኸውልህ ልንገርህ፣ አንዱ ዓለምና የበፊት ፍቅረኛ ለመገዳደል ሁሉ ደርሶ እኔ አሁን ይኸውልህ ይሄ የሰው ምስጢር ወደ ውጭ አውጥተን አርቲስቶች ያውቃሉ፣ በቅርብ ያሉ ሰዎች ያውቃሉ። እነሱ ቢናገሩ ጥሩ ነበረ። አሁን እስኪ የአንዷ የቀነኒ ቤተሰብ እቺ ልጅ 2 ዓመት አብሮ ሲኖሩ አንዱ ዓለም ደብድቦኛል ብላ ቤተሰብ ጋር ሄዳ ወይም ሽማግሌ ወይም ጓደኛ አስታርቆ የሚያውቅ ሰው አንድ ሰው ወጥቶ ከመሰከረ እኔ አንገቴን እሰጣለሁ።
አለ፣ መረጃ አለ።
እሺ።
ማ?
ሌሎቹ
መረጃ አለ። ለጓደኛዋ ራሱ ምን አይነት ህይወት ውስጥ ነው የምኖረው ምናምን ብላ የሚደርስባት
ማን ነው ጓደኛ? እሱ ነው አይደለም።
አንዴ መስፍኔ፣ አንዴ ቆይ። አንተ አለኝ የምትለው መረጃ ትናገራለህ። እኔ እቺ ልጅ የተደበደበችው በ2 ዓመት ውስጥ ነው አይደል? ይሄ የምናየው ቦክስ፣ የምናየው አይኗ ላይ የበለዘው ከንፈሯ።
4 ዓመት 5 ዓመትም ሊሆን ይችላል። ይሄ
አንተ የቆየ ፎቶ ነው ነው የምትለው?
ከሞባይሏ ውስጥ የወጣ ስለሆነ ከ4 ዓመት ከ5 ዓመት በፊትም ሊሆን ይችላል።
No, ይሄ በትክክል ይኸውልህ፣ እሷ ስለሞተች ራሷን መከላከል ስለማትችል እንዲህ አይነት ስም ልትለጥፍላት አትችልም።
እሱም ፖሊስ
No, ቴዲ፣ መስፍንን ልታስቆመው
እሱም ፖሊስ ፎቶ መቼ እንደተነሳ፣ መቼ post እንደተደረገ በደንብ እኮ ምርመራ ከተደረገ
No, መስፍን መቆም አለበት። ይኸውልህ፣ ቀነኒ ራሷን መከላከል የማትችልበት ለአንዴና ለመጨረሻ ጊዜ አፈር ውስጥ ገብታለች በዚህ ሰዓት። ነገር ግን
እሷ መከላከል ስለማትችል
አይ፣ አዳምጥ አዳምጥ። አንተ እንደፈለገ ተናግረሃል። ይቺ ልጅ ሞታለች፣ አፈር ለብሳለች። በህይወት ቆሞ ያለው ራሱን መከላከል የሚችለው፣ አዳምጠኝ እባክህን። ራሱን መከላከል የሚችለው ግን አንዱ አለም በህይወት አለ። እኛ ፍትህ ስንጠይቅ ለሁለቱም ነው። እኛ ፍትህ ስንጠይቅ ለሁሉም
መስፍኔ featuring አትግባ እንደ mute አድርግ።
እባክህን፣ ለሁሉም የህግ የበላይነት ይከበር፣ ፍትህ ለሁሉም ሰው ያስፈልጋል ብለን ነው ያልነው። አንተ በጣም እያስጨነቀ ያለው ስለ award ነው የምታወራው። ህይወት ነው የጠፋው እዚህ ጋር። ይሄ እኮ ለአንዱ ዓለምም ቢሆን ቢያደርገውም ባያደርገውም ፍትህ ማግኘት በጣም ወሳኝ ነገር እንደሆነ ማመን አለብህ። Award ኡ ሲሰጥ award ኡ እኮ የህዝብ ነው። የሃጫሉ ሁንዴሳ እኮ ፋውንዴሽን የተቋቋመው እኮ በህዝብ ነው። በህዝብ ነው የተቋቋመው። የሚሰራውም ለህዝብ ነው። የህዝብን ድምፅ የመስማት፣ የሰውን ስሜት የማዳመጥ ደግሞ ኃላፊነትም ግዴታም አለባቸው። አለበለዚያ ጣት በደንብ ነው የሰማችው። ቶሎ ነው ምላሽ የሰጠችው። ይሄን በማድረጓ ደግሞ ልትመሰገን ይገባል። እንደውም ለዚህ award አዘጋጆች ከዚህ በኋላ የሆነ ምልክት ትቶላቸው ነው ሄደው። ለምን ለ award ኡ የሚመርጡትን ሰው ጥንቃቄ፣ ዓለም አቀፍ ህጎችን፣ ሀገር አቀፍ ህጎችን፣ የማህበረሰባችንን ስነ ልቦና የጠበቁ ነገሮችን ማምጣት አለባቸው። በዚህ ሰዓት አንዱ ዓለም ተጠርጣሪ ነው፣ ለዛውም የመጀመሪያ ደረጃ ተጠርጣሪ። ስለዚህ ይሄ award ሲሰጥ መልካም ነገር የሰሩ፣ ባህልን ያበረታቱ፣ ለህዝቡ የሚያስተምሩ፣ ስለ ህዝብ የወገኑ ሰዎችን ለማበረታታት ነው። ነገር ግን ቀነኒም የኢትዮጵያ ህዝብ ልጅ ነች። አንዱ ዓለምም የኢትዮጵያ ህዝብ ልጅ ነው። ቀነኒ ፍትኋ አልተገኘም፣ ተበድላለች፣ ሞታለች ብሎ እየተጮኸ ባለበትና ግማሹ ሰው እሱ አልገደላትም፣ ግማሹ ሰው እሱ ገሏታል እየተባለ እየተወዛገብን ባለንበት ሁኔታ ላይ እንደ ነፃ ሰው አስቦ ለእሱ award ኡን መስጠት በጣም ስህተት ነው። ስህተታቸውን አርሞ የሚያሳዝነው መስፍን፣ የሚያሳዝነው
በህግ የበላይነት ታምናላችሁ አታምኑም?
እባክህን እባክህን።
በህግ የበላይነት አናምንም። ምክንያቱም ከዚህ በፊት ብዙ አይነት
Please እባካችሁ ትንሽ ደቂቃ ብቻ።
ህግ የለም ሀገራችን ላይ፣ በህግ የበላይነት አትሆንም።
ግድ የለም እህቴ፣ ስሜታዊ አትሁኝ። መስፍን፣ በጣም የማዝነው ሴት ልጅ አለህ። ነገ በአንተ ልጆች ላይ ምን ሊደርስ እንደሚችል በማናውቀው አዳምጥ።
እንድታደምጥ ማድረግ ስማ፣
የአንተ ልጅ ላይ ምን ሊደርስ እንደሚችል፣ የአንተ ሚስት ላይ ምን ሊደርስ እንደሚችል፣ እህትህ ላይ ምን ሊደርስ እንደሚችል በማታውቅበት ሁኔታ ላይ ግን ራሷን መከላከል የማትችል ልጅ ሌላ tag አምጥቶ ፍትህን ለማዛባት መሄድ በእውነት ይሄ ከሰብአዊነት የወረደ ነገር ነው። Be take care። አንዱ ዓለምን የምትወደው ከሆነ እውነቱ እንዲወጣ ጣር። ስህተትም ሰርቶ ከሆነ በይፋ ይቅርታ ይጠይቅና ይቀበል። ለሱም የአእምሮ እረፍት ነው። እኔ አንዱ ዓለምን ብሆን ኖሮ እች ልጅ ስትደበደብ ባልደበድባትም አልተከላከልኩላትም። ያ በጣም ይሰማኛል። ይሄንን ነው ማሰብ ያለብን።
እንደዚህ ለየት ያለ ሰው ሲገባ እንደዚህ አይነት ሰዎች ናቸው። ገባችሁ? ሌላ ቦታ ይገቡና
አንተ የምታራምደውን ሀሳብ የሚደግፍ ሰው ነው እንዲጨበጨብልህ የምትፈልገው።
እሷ ያስገባው ዝም ብላ አትጨው።
ቴዲ ትንሽ እንኳን ሀሳብ ቢኖርህ ደግሞ ሲጀመር
አልፈለግኩማ መንግያ እወጣለሁ። ለዛ እኮ ነው የተቀመጥከው።
ስማ፣ እኔማ የአንተን ቤት ተለማምጬ እኮ ስትፈልገኝ እንጂ ለምኜ የምቀመጥ ይመስልሃል እንዴ? እኔ
መስፍን እንደ ትክክለኛ እዚህ ጋር የታመሙና የተሰማቸው ሰዎች ናቸው የሚያወያየው። ቴዲ ቢሆን ማለት ነው። መስማት ያለብህ ነገር ቢኖር ስልኳ ላይ ለምን ተለቀቀ ላልከው ነገር ደግሞ ስልኳ ፖሊስ እጅ ላይ ነበረ። ፖሊስ እጅ ላይ ነበረ። ቤተሰቦቿ እጅ ላይ በገባ ሰዓት ነው መረጃ የወጣው። ፎቶውን አየነው፣ ተሰማን እንደ ህዝብ ድምፅ።
አንዴ ቆይ ላከናንብ ወይ 20 ጊዜ እኔ እንደ ውሻ እያባረርኩ 20 ጊዜ ነው የምትመጣው። በጣም ነው የምትጮኸው። የተለየ ድምፅ ለመስማት መሰለን እኛ ሰው እዚህ ጋር ግና ግባ ያልኩ ሂድና ካቲካላን እየጠጣ ሌላ ቦታ በጥብጥ ይጮሃል እንዴ? ሰማን ሀረም እንዴ? ለዛ ነው እኮ የተለየ ሀሳብን የሰማን። አትምጣ በእግዚአብሔር ስም አልኩ። ለምነህ ትመጣለህ።
አሁን ቤት ትከፍታለህ፣ ደግሞ ከገባ በኋላም ደግሞ ትጮኻለህ፣ ያዙ ልቀቁኝ ትላለህ። ዋናው ቁም ነገር ምንድን ነው? አርቲስቶች የህዝብ ልጅ ነን ነው አይደል የሚሉት? የህዝብ ልጅ ነን ነው የሚሉት። Single ም ሲያወጡ ካሴትም ሲያወጡ ለህዝብ ነው የሚሸጡት። እያንዳንዱ each and every footstep ኣቸው እኮ ህዝብን ያከበረ ነው መሆን ያለበት አይደል? ባደጉት ሀገራት ለምሳሌ ሰክሮ መንገድ ላይ ሲሳደብ የነበረ አንድ አርቲስት እኮ ይቅርታ ይጠይቃል። የተጠረጠረ ሴትን በመተናኮስ የተጠረጠረ አንድ ፖለቲከኛ resign ያደርጋል። አይታችኋል። ባደጉት ሀገራት ፖለቲከኞች ሲጠረጠሩ እንኳን resign ያደርጋሉ። Responsible መሆናቸውን ለማሳየት ነው። እዚህ ጋር award ኡ ሲነጠቅበት ይሄ ለሴቶች ያለውን ክብር ለማሳየት ነው። At the end of the day የህዝብ ልጅ ስለሆነ ህዝብ ስለወደደው ነው አይደል ስራዎቹ የሚያደምጥለት። እዚህ ጋር ደግሞ የጮህም ይሁን ያለቀሰም ይሁን ቅራኔ ያሰማም ህዝብ ይኑር የህዝብ ድምፅ መሰማቱ ግን ይበል የሚያሰኝ ነገር ነው። ምንድን ነው ይሄ? ትልቅ ነገር እኮ አይደለም። ትልቁ ነገር የቀነኒ አዱኛ ሞት ነው አይደል? ቀነኒ አዱኛን እኮ በሞት ቤተሰቦቿ ማጣታቸው ነው። አንተ አንገበገበህ award ኡ ላይ ነው። በሄድክበት እግዚአብሔር ያዋርድህ። እሺ ቁም ነገር ይሄ ቀላል ነገር አይደለም። ወላጆቿ ፍትህ ይፈልጋሉ፣ ፍትህ ይፈልጋሉ። አንተ award ትጨነቃለህ እንዴ? በዛ ላይ ደግሞ ትልቅ አስተማሪ የሆነ ነገር ነው ያደረገችው የሃጫሉ ሁንዴሳ ሚስት። Thank you ነው መባል ያለበት። ከምንም ጋር የሚገናኝ ነገር የለውም። ተጠርጣሪ ግለሰብ ነው። አርቲስት አንዱዓለም ጎሳ ይባላል። ሟች ቀነኒ አዱኛ ትባላለች። በሁለቱ መካከል የተፈጠረ ነገር ነው። እዚህ ጋር የብሔር ጉዳይ ወይም የእንትን ጉዳይ የእንትን ምናምን የምትለው ነገር አይደለም። እሺ ወደ ግርማ ልምጣ እስኪ። ግርማ፣ ግርማ ምን ትላለህ ዶክተር ግርማ?
እሺ፣ አመሰግናለሁ ቴዲ። Pretty much ሀሳቤ ለየት ይላል፣ ግን ሀሳቤን በሰጠኝ ደቂቃ ውስጥ ልጨርስ። ስንት ደቂቃ አለኝ ቴዲ?
4 ደቂቃ አለ። 4 ደቂቃ አለ ግርማ።
አዎ ጥሩ okay። Award ኡ ላይ ነው የምናገረው። በመጀመሪያ ብዙዎች እንዲሰሙኝ ብቻ ተናግሬ ነው የምወርደው እና ብዙ ክርክርም አልፈልግበትም። ከዚህ ቀደም ይሄ ወንጀል ከተፈጸመ ጊዜ ጀምሮ ሌሎች የፍትህ ሂደቱን እንዳናዛባ፣ የሚዲያ ጩኸት የፍትህ አካላቶች ላይ ተጽዕኖ እንዳያሳድር፣ የፍትህ ሂደቱ የተሳካ እንዲሆን ፍትህ መጠየቅ ብቻ ቢሆንና ጎራ ባንይዝ የሚል ብዙ በተደጋጋሚ ሚዲያ ላይ ስናወራ ነው የነበረው። To some extent ለመሄድ ተሞክሯል። ግን አብዛኛው ፍርደ ገምድል አንድ አቅጣጫ ሆኖ ከፖሊስ ያለፈ ከፍትህ ያለፈ አቋም ያላቸው አካላቶች ነበሩ። በብዛት ድምጻቸው ይሰማል። Public ለሴት መብት የሚከራከርም ይመስላል። ነገር ግን እንደዛም አይመስለኝም። ምክንያቱም ከዛ የባሱ ለሴቶች ድምፅ ሊኮንባቸው የሚገቡ በጣም ከዛ የባሱ ብዙ ነገሮች ሆነዋል፣ አይተናል። በነዛ ሁኔታዎች ላይ ድምፆች ስላልነበሩ፣ ለሴቶቹም ድምፅ ስላልተኮነባቸው፣ ወንዶች አፍሽን ክፈች እያሉ አፋቸው ውስጥ የሸኑባቸው ሴቶች ነበሩ። ማንም ምንም ብሎ አያውቅም። ምናልባትም በትግራይ ጦርነት ጊዜ ከ200 የሚበልጡ ከ18 ዓመት ዕድሜ የሚያንሱ ህጻናቶች በወንዶች ተደፍረዋል። ብዙ ስቃይ ደርሶባቸዋል። አንድም ሴት ስለነዛ ሴቶች ድምፅ ሲሆኑ አላየንም። Back to the point፣ የ award ኡ ጉዳይ award በራሱ የሚለካበት የራሱ ነገር አለው። አንደኛ። ሁለተኛ ፖሊስ አንድን ሰው መርምሮ ለጊዜው መረጃ ነው የሚሆን ነገር አላገኘሁበትም ብሎ ከለቀቀ እኛ ውጭ ያለን ሰዎች ተጠርጣሪ ነው ካልን ሲጀመር ህግን እየተጻረርን ያለ ነው። ፍትህ መጠየቅ እንደዚህ አይደለም። ፍትህ መጠየቅ አንድን ቤተሰብ ያወገስን እየመሰለን ሌላኛውን ቤተሰብ እያጠቃን እንደዛ አይደለም። ፍትህ መጠየቅ ሚዛናዊ መሆን ያስፈልጋል። ለህግ space መልቀቅ ያስፈልጋል። ህግ ግን ነገሮችን እንዳያጣምም ጫና ማድረግ ያስፈልጋል። ከነዛ ሚዛን ለቀን አንድ አርቲስት ላይ አጠገቡ የነበርን ይመስል እሱን ያደረገው የሚል ልጁን የሚጎዳ ተግባር እየፈጸምን ያለ።